እባቡ ከሞተ በኋላ surgery ው ቀረ። ማስኩ dhintay።
ጌታ ይባረክ።
ሃሌሉያ።
ትላንትና ይህንን እዚህ ላይ የምትመለከቱትን ፎቶ የፌስቡክ ገጽ ላይ post በማድረግ ይህ ግልጽ የወጣ ድራማ ነው፣ የውሸት ነው። እዚህ ደረጃ ንቃብ የምትለብስ ሙተነቅብ ሴት ያው ሰላት ትሰግዳለች። በእስልምና በሰላት ሕግ ደግሞ ያው ጥፍር ቀለም ተቀብቶ ሰላት መስገድ ውዱ ይቻላል አይቻልም፣ ያው እኛ የምናውቀው ነገር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ የተለመደው ድራማቸው ፓስተሮቹ የሐሰት ነብያቶች አሁንም ድራማቸውን ቀጥለዋሉ። ኒቃብ አስለብሰው እንግዲህ ድራማቸውን ሲሰሩ በመጨረሻም ተዋርደዋሉ። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆኑ። ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like like በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
መች ነው የምታገባው? አታገባም እንዴ እያሉ ያሳብደዋል። ሰፈር መውጫ መግቢያ ያሳጥተዋል። ያለ ነገር ነው። ግን የሚገርማችሁ አለማግባትህ አይደለም አሀምሸ በጣም አሳሳቢ የሆነው ነገር አለማግባትህ አይደለም። ስታገባ ማንን ነው የምታገባው ነው። ስታገባ አንቺን ብትሆኝ እንደዛው እህቴ ማንን ነው የምታገቢው ነው። አለማግባትሽ አይደለም በጣም አሳሳቢ የሆነው፣ ከዛ የበለጠ ነገር አሳሳቢ አለ። ፈማባሉኩም አሁን እኮ አግብቶ ራሱ ጥሩ የሆነ ያልሆነ ሀያት የሚኖር አለ። So ዋናው ነገር ማንን ነው የምታገባው የሚለው ላይ ነው። ለዛም ነው ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ እኔ ይሄ ሽበት የመውጫ ጊዜ አለ አይደል፣ እርጅና ምናምን፣ ከዛ ጊዜ በፊት ሽበት ከምታስወጣኝ ሴት በአንተ እጠብቃለሁ ብሎ ዱዓ ሲያደርጉ የነበረው። አመራረጣችን ላይ focus እናድርግ፣ እዛ ላይ እንጨነቅበት እንጂ ኢንሻአላህ አላህ አለ ጊዜ ይሆናል ሁሉም ነገር። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በትክክል በተለይ ደግሞ ሴቶች ላይ ይሄ ነገር በጣም ጫና ይበዛባቸዋል። ያው እኛ ወንዶች ጋርም አለ፣ መች ነው የምታገባው፣ መች ነው የምታገባው። በተለይ ደግሞ ጓደኛ ሲያገባ ሊሆን ይችላል፣ ወይም ቤተሰብ የቅርብ ሰው ሲያገባ ያንተስ መቼ ነው፣ መች ነው የምታገባው? በጣም ጥያቄ ይበዛል። ሴቶች ላይ ሲሆን ደግሞ በጣም ጫና ይበዛል እና በዛ የተነሳ አንዳንድ ወንድም እህቶች ምን አይነት ውሳኔ ይወስናሉ? በቃ ለማግባት ብቻ ብለው ይሄ አመራረጣቸው ላይ ምርጫቸው ላይ ሳይጨነቁ ለመመሳሰል ብለው በቃ ቶሎ ዘለው ትዳር ላይ ይገባሉ። ከዛ በኋላ እንግዲህ ምርጫቸው የተሳሳተ የሆነና በቃ አስቡት፣ ትዳር ደግሞ ረጅም ጊዜ ዘላቂ ነገር ነውና ጭንቅ ውስጥ ይገባሉ ማለት ነው። ወይንም ደግሞ ደስ ወደማይል በእስልምና የተፈቀደ ቢሆንም ይሄ በጣም የማይወደደው ወደ ፍቺ ይኬዳል ማለት ነው። እና so መጀመሪያ ላይ አመራረጣችን ላይ ትኩረት ልናደርግ ይገባል። መች ነው የማገባው ብሎ ከመጨነቁ ይልቅ ምን አይነት ሴት ነው የማገባው ወይንም ምን አይነት ባለው የሚያገባኝ የሚለውን እሱ ነገር ላይ ትኩረት ማድረግ አለብን። እኛም ደግሞ ጥሩ ሆነን መጠበቅ ይጠበቅብናል ብዬ አስባለሁ። ምክንያቱም ጥሩዎች ለጥሩዎች የተገቡ ናቸው ስለተባለ እኛ መጀመሪያ ጥሩ ሆነን መገኘት ይጠበቅብናል ብዬ አስባለሁ።
በህይወት ውስጥ የእነዚህን ሶስት ነገሮች ጭንቀት አትሸከም። የዚህን አንድ ነገር ብቻ ጭንቀት የምትሸከም ከሆነ አላህ ያብቃቃሃል፣ ያስደስትሃል። የቁል እብኑል ቀይም፣ እብኑል ቀይም እንዲህ ይላሉ፣ ላ ተሕሚል ሀመ ዱንያ ፈኢነሃ ሊላህ፣ የዱንያን ጭንቀት አትሸከም፣ እሷ የአላህ ነች። ወላ ተሕሚል ሀመ ርዝቅ ፈኢነሁ ሚነላህ፣ የርዝቅን ጭንቀት አትሸከም፣ እሱ ከአላህ ነው። ላክን ዝም ብለህ ቁጭ ብለህ ርዝቅ መጠበቅ አይደለም። ተነስተህ መንቀሳቀስ አለብህ። ሰበብ ማድረስ አለብህ። ወላ ተሕሚል ሀመ ልሙስተቅበል፣ የወደፊት ጭንቀትንም አትሸከም። ፈኢነሁ ቢየዲላህ፣ እሱ በአላህ እጅ ነው። አንድን ጭንቀት ብቻ ተሸከም፣ እሱም ከይፈ ቱርዲላህ፣ የአላህን ውዴታ የምታገኘው እንዴት ነው? ስለዚህ ብቻ ተጨነቅ። የአላህን ውዴታ አገኘህ ማለት አላህ ያስደስትሃል፣ ያብቃቃሃልም።
በትክክል ወላሂ። አሁን እኔ ይህንን ቪዲዮ እያየው ምን እያሰብኩ ነበረ? እንደው ለዱንያ ያለን ጭንቀትና ለአኼራ ያለውን ጭንቀት ሚዛን ላይ ብናስቀምጠው የቱ ይመዝናል እያልኩ እያሰብኩ ነበር። ብዙዎቻችን ለዱንያ በጣም አብዝተን እየተጨነቅን እንገኛለን። አኼራን ከነጨራሹ እየረሳነውም ነው እና ቅድሚያ መስጠት ላለብን ቅድሚያ ብንሰጥ ጥሩ ነው። ሰው እንዲወደን በጣም ጥረት እናደርጋለን። ነገር ግን አላህ እንዲወደን ምን ያህል ጥረት እያደረገን ነው? ሰው ወደደን ጠላን፣ እኛ ህይወት ላይ ያን ያህል የሚፈጥረው ተጽዕኖ የለም። አላህ ሱብሓነሁ ወተዓላ ከወደደን ግን ህይወታችን በሙሉ ያማረ ይሆናል እና በተቻለ መጠን አላህ ሱብሓነሁ ወተዓላ እንዲወደን ጥረት ማድረግ አለብን ብዬ አስባለሁኝ። ለዱንያ አናስብ ማለት አይደለም፣ አንጨነቅ ነው። ማሰብና መጨነቅ ስለሚለያይ ማለት ነው። ሰው በቻልነው መጠን ከዱንያ ይልቅ ለአኺራው ብንጨነቅ የተሻለ ነው። አሁንም ወስዳችሁ እንግዲህ ወደ መከረኛው ድራማ ነው። ኒቃብ አስለብሰው የሰሩት ድራማ አለ። እባቡን ገለነዋል ምናምን የተለያዩ ታሪኮች። ነገር ግን በጣም የተሸወዱት ነገር አለ። እናንተ በራሳችሁ እኔ ሳልነግራችሁ ታውቁታላችሁ ብዬ አስባለሁ። ቪዲዮን ተመልከቱትና ከዛ የራሳችን ሀሳብ አስተያየት እንሰጥበታለን።
እባቡ ከሞተ በኋላ surgery ው ቀረ። ማስኩ ይተይ።
Surgery ከላይዋ ላይ ለቀደደ፣ እባቡን ለገደለ፣ ቤቷን ሰላም ላደረገው ጌታ ከፍ ያለ እልልታ።
እዚህ ቤት ኢየሱስ አለ። ከድሬዳዋ ነው የመጣ ነው።
እሺ።
እግዚአብሔር ድንቅ ነገር ሰርቷል በህይወታችን። እዚህ ለመጀመሪያ ጊዜ ስንመጣ ነቢይ ምህረትን በቲክቶክ ላይ ነው ያየሁት። ሳየው በጣም ነው የወደድኩት ስራውን፣ በጣም ደስ ይላል።
ስራዬ እባቡን
እኔ እባቡ ሞቷል፣ እባቡን ገድያለሁ ስትል እኛ አይተን በቃ ይሄ እባብ እኛም ጋር ያለ እባብ እዛ ስንሄድ በእርግጥ ይሞታል ብለን ተስፋ ቆርጠን የመጣ ነው። እዚህ እንደመጣው አገኘኸኝ። 4 ዓመት period አላየሁትም ነበረ። ያመኛል ዝም ብሎ።
እሺ፣ ምንድን ነው ያመሽ?
ሜት እንደሚያመኝ በሽታ የራሱ አላውቅም። ሆስፒታል ሲሄድ የሆነ መድኃኒት ይሰጠኛል። መድኃኒት እውጣለሁ። ሁሌ እንደታመምኩ ነበረ። ከዛ መጨረሻ ላይ በቃ የኔ ነገር እዛ ነቢይ ምህረት ጋር እባቡ ይሞታል እንዳለ እዛ እባቡ ሲሞት ሁሉ ነገር ይሄድልናል ብዬ አምኜበት ተቀብዬ ነበር የመጣ። ስመጣ እዚህ ቃል አወጣህልኝ። ሆስፒታል ሄጄ ኦፐሬሽን ትደረጊያለሽ ብሎኝ በዚህ በ period ጉዳይ ስመላለስ ነበረ።
ምንሽን ነው surgery የምትደረግ?
ማህፀኔ። እና እኔ ይሄንን ትንሳኤ ያየው surgery አልደረግም፣ ይፈታለሁ፣ እኔ በሽታም ይጠፋል ብዬ ከሆስፒታል ወረቀቱን ቆዳድጄ ነው የሄድኩት። ኦፐሬሽን አልገባም ብዬ። ከዛ እዚህ መጣው፣ ቃል ሰጠኸኝ፣ surgery አትደረግም አልከኝ፣ ደምሽን ፈታው አልከኝ፣ እባቡን ገለሽ ትመጫለሽ አልከኝ፣ ትንሳኤ ሆኖልሻል አልከኝ። ሃሌሉያ ሆነልኝ። ልክ እንደሄድን እኔ ለስልጠና እሁድ ቀን ሄጄ ነበረ እና በ18 ነው የሄድኩት። በ20 ላይ እሁድ ቀን ነው የሄድኩት። ማክሰኞ ላይ ልጄ ደውላ እማ አለች፣ እባብ ገደልን አለች። ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ። እውነትሽን ነው እንዴ? አዎ እባብ ገደልን እኮ።
አንቺ ነሽ የገደልሽው? እስቲ እንዴት ገደልሽው ንገሪኝ።
ጌታ ይባረክ። እኔ የመኝታ ቤት ነበርኩኝ።
እሺ።
ህፃኑን ወንድሜ ልብስ ያለበስኩ ነበር እና ስወጣ የተቆጣ እባብ።
የተቆጣ እባብ ቤት ውስጥ ማለት ነው።
አዎ። አዎ።
እሺ።
ሊገባ ስል አንድ ሰራተኛ አለችና ሳልኳት መጣች። እባብ እኮ ነው ስላት ከዛ በኋላ መታቿት። አልሞት አለና ከዛ በኋላ ደገመችው፣ ደም ፈሰሰ። ከዛ በኋላ እኔም ከሳ ወስጄ ጭንቅላቱ ላይ አልኳት።
እሺ።
ከዛ በኋላ ሞተ።
ከዛ ሞተ።
ሞተ።
እዚህ አልኳት እባቡ ሞት አይደለ? በቃ አንደኛ ጥላታችን ነቢይ ምህረት እባቡን ገለሽ ትመጫለሽ ያለው ይሄ ነው። ሄደን እንመሰክራለን። ሞቷል አይደለ? አዎ። ይህን የጣላችሁ ደጅ አለችኝ። አፈር ላይ ነው። አዎ። ብድግ አድርጉትና እንጨት ላይ አጠንጥሉት አልኳት። ሃሌሉያ።
ኢየሱስ ጌታ።
ሄደን እንመሰክራለን ትንሣኤ ሆኖ እንደሆነልን ብዬ አልኳት። እባቡ ከሞተ በኋላ በፈረንጅ ወር በአንድ ነው በሁለት ቀጥ ብሎ period መጣ።
እቤትሽ ውስጥ ምን ሆነ?
Surgery ው ቀረ።
Surgery ከላይዋ ላይ ለቀደደ፣ እባቡን ለገደለ።
አለባበሷን አይታችኋል። ኒቃብ አስለብሰዋታል። ኒቃቡ ላይ ግን በጣም በቃ ጥሩ መጥተው ድራማው ላይ መጥተው መጥተው የተሸወዱት ጥፍሯ ላይ ነው። በቃ ምን የመሰለ ምንም ቢያካክል ጥፍር አስተክላለች። እንዲሁም ደግሞ አጠገቧ ያለችዋ ልጄ ያለቻትን ያለበሷቸው አንድ አይነት አበያ ነው እና ይሄ ከአንድ ቦታ የገዙት አይነት እና በጣም በቃ ይሄ የተጠና አይነት ድራማ አይደለም እየሰሩ የነበሩት። እና እኔ በጣም ብዙ ጊዜ የሚገርመኝ እስልምና ከእስልምና ጋር ብዙ ጊዜ የሚያያይዙት ይሄ እባብ ተገኘ፣ እባብ ተገደለ ምናምን፣ ይህንን ለምን ከእስልምና ጋር ለማያያዝ እንደሚሞክሩ ግራ ይገባኛል። የሆነች ሙስሊም ትመጣለች፣ ኒቃብ ማለት እነሱ ሙስሊም ብለው የሚያስቡት ኒቃብ ያስለብሷታል ወይ ሂጃብ ያስለብሷትና ከዛ ከቤቴ እባብ ወጣ እንደዚህ ያለ ምናምን ይህን ነገር ለማገናኘት ይሞክራሉ። እና እንደዚህ አይነት ድራማዎች ሲሰሩ በመጀመሪያ ደረጃ በደንብ ተጠንቀቁ። ሁልጊዜ ድራማችሁ ላይ ለምን እንደምትሸወዱ ግራ ይገባኛል። ወይ ደግሞ መነጋገሪያ ለመሆን ስለምትፈልጉ ይሁን አላቅም፣ ብቻ ሁልጊዜ አንድ ሃይማኖት ላይ እስልምና ላይ ሊሆን ይችላል፣ ኦርቶዶክሶችም ላይ ልክ እንደዚህ ይሰራልና እንደዚህ አይነት ድራማዎች ባይሰሩ ጥሩ ነው። በቃ አርፋችሁ የራሳችሁን እምነት ብትሰብኩ ጥሩ ነው ብዬ አስባለሁ። ተጨማሪ አንድ ቪዲዮ ላሳያችሁ።
ትላንትና ይህንን እዚህ ላይ የምትመለከቱትን ፎቶ የፌስቡክ ገጽ ላይ post በማድረግ ይህ ግልጽ የወጣ ድራማ ነው፣ የውሸት ነው። ድራማ ስትሰሩ ወይ ጥሩ ተዋናይ ምረጡ፣ ያለበለዚያ ደግሞ ዳይሬክተሮቻችሁን አስተካክሉ የሚል ሀሳብ ጽፌበት post ሳደርግ ብዙዎች ሌሎቹ comment ስር፣ ሌሎች ደግሞ በውስጥ በመምጣት ሊሰድቡኝ አስበው ነበረ። ስለዚህ ነገሩን ግልጽ ማድረግ አስፈላጊ ነው። በመጀመሪያ ደረጃ አንዲት እምነቷን የምትወድና በዚህ ደረጃ ንቃብ የምትለብስ ሙተነቅብ ሴት ያው ሰላት ትሰግዳለች። በእስልምና በሰላት ሕግ ደግሞ ያው ጥፍር ቀለም ተቀብቶ ሰላት መስገድ ውዱ ይቻላል አይቻልም፣ ያው እኛ የምናውቀው ነገር ነው። ስለዚህ በዚህ ደረጃ እምነቷን የምትወድና ንቃብ የምትለብስ ሴት ጥፍሯን እንደዚህ አሳድጋ የጥፍር ቀለም ተቀብታ ትንሽ ይከብዳል፣ አይዋጥም፣ የማይሆን ነገር ነው ማለት ነው። ከዚህ በመነሳት ነው ውሸት ነው ያልነው። ማንም ሰው እምነቱን የመቀየር መብት አለው፣ ችግር የለውም። ማንም የሚከለክለው ሰው የለም። ግን በዚህ ደረጃ ወርዶ እንደዚህ አይነት ተልካሻ ድራማ ሲሰራ ከእስልምናው ይልቅ የእምነቱን ባለቤቶች እምነቱን ራሱ የሚያረክስና እምነቱን የሚያዋርድ ተግባር ነውና ይህንን እንደ መልካም ነገር ወስዶ በኩራት ደረታቸውን ነፍቶ ለመከራከር ሲሞክሩ በጣም አሳፍሮኛል። ለእነሱ መልስ ይሁን ነው። ምናልባት ለወደፊቱም እንደዚህ አይነት ድራማዎች የሚሰሩ ከሆነ ጥንቅቅ ያለ ድራማ ቢሆን በጣም ጥሩ ነው ለማለት comment ለማድረግ ፈልጌ ነው። አመሰግናለሁ። ለማንኛውም
በጣም ትክክል ወንድማችን። እንግዲህ ከእስልምና አንድ ሰው እውነት ለቃ ቢሆን ከእስልምና እሷ ስለለቀቀች ምንም የሚፈጠረው ነገር የለም። ወይንም ደግሞ አንድ ሰው እስልምናን ስለተቀበለ ምንም እስልምና ላይ የሚጨምረው ነገር የለም። አንድ ሰው የፈለገውን እምነት የመከተል መብት አለው። ነገር ግን የሌላውን ሰው እምነት ይሄ disrespect ለማድረግ መሞከር ወይንም ደግሞ እንደ promotion ለመጠቀም የሌላን ሰው እምነት ከዚህ እምነት ነው የመጣሁት፣ ነገር ግን እንደዚህ እንደዚህ እዛ ያልተሳካልኝን እዚህ ያገኘው አይነት ሀሳብ ያላቸው ፕሮፓጋንዳ ለመንዛት ሲሞከር ደስ አይልም እና so በቻላችሁ መጠን የራሳችሁን አስተምሮ እያስተማራችሁ የእናንተን እምነት እንዲከተሉ ማድረግ ትችላላችሁ። በተረፈ እንደዚህ አይነት የማይረቡ ድራማዎች ለመስራት መሞከር ግን ለእናንተም አይጠቅምም። ሁልጊዜም ትዝብት ውስጥ ነው የምትገቡት ብዬ አስባለሁ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁ እንደተለመደው ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነጻ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።